አሁን እስቲ ደግሞ ወደ ልጅነቶት ወደ ቤተሰቦት ታሪክ ብንመለስ ደስ ይለኛል። ምክንያቱም አንድ ደግሞ ዋና ነገር አለ ልናነሳው የሚገባ፣ እሱ ምንድነው? ከጣሊያን መንግስት ጋራ በሁለተኛው ዓለም ጦርነት እንግዲህ ኢትዮጵያ ላይ የተፈጸመውን እልቂትን በተመለከተ እርሶም ለረጅም ጊዜ እንግዲህ ጥያቄና ሙግት ላይ ነው ያሉት በተለያዩ ነገሮች ማለት ነው። ስለሱ ያወሩልንና ከዚህ ጋራ ተመሳሳይነት ወዳለው ወደ ልጅነቶት ወደ አያት ወደ ቅድመ አያቶት ታሪክ እንመለሳለን። ግን መጀመሪያ እስቲችን ንገሩን።
በጣም ጥሩ፣ በጣም ደስ ይለኛል በእውነቱ ይህን ጥያቄ በማንሳትሽ። ምክንያቱም በህይወቴ እንደው ከሚያንገበግቡኝ ነገሮች እና እንደው እስከ ህይወቴ ፍጻሜ የማለቀው ጉዳይ ብዬ የምለው ፋሽስት ኢጣሊያ በኢትዮጵያ ላይ በፈጸመችው ከባድ የጦር ወንጀል፣ ይኸውም በቫቲካን ድጋፍ ተገቢው ፍትህ ስላልተገኘ እንደው ይሄ ውስጤን የሚያቆስለው ነገር ስለሆነ ነው። እና ይህንን እንደው ባጭሩ ለመግለጽ አንደኛ ጣሊያኖች ኢትዮጵያን በወረሩበት ጊዜ እዛ በ5 ዓመት 1 ሚሊዮን ህዝብ ነው የተጨፈጨፈው። ከዚያ ውስጥ አዲስ አበባ ከተማ ብቻ በ3 ቀኖች 30,000 ሰው ነው የተገደለው። እንግዲህ ከተገደሉት ውስጥ ታዋቂ የሆኑትን ለመጥቀስ አቡነ ጴጥሮስ እና አቡነ ሚካኤል ተሰውተዋል። ደብረ ሊባኖስ ገዳም 2000 መነኮሳትና ምዕመናን ናቸው በአጭር ጊዜ ውስጥ የተገደሉት። ከዚህ አልፎ ተርፎ ደግሞ 2000 ቤተክርስቲያኖች ናቸው እንዲወድሙ የተደረጉት። 525,000 ቤት ነው የወደመው እና በግምት ምክንያቱም በመርዝ ጋዝ ጭምር ነውና ተጠቅመው የነበረው 14 ሚሊዮን ያህል እንስሳት ወድመዋል ነው የሚባለው። ቀላል ያልሆነ ውድመት ነው የደረሰው በኢትዮጵያ ላይ። ከዚህ አልፎ ተርፎ ደግሞ ዝርፊያው በጻፍኩት ላይ እነ ግራዚያኒ ሌሎች የዘረፉት መዓት ነገር ነው። ከዚህ ውስጥ በአሁኑ ጊዜ በቫቲካን ቤተ መጻሕፍት ሮም ብትሄጂ ከ500 በላይ ታሪካዊ ሰነዶች እዛው የእኛ ንብረት ቁጭ ብለው ይገኛሉ። እንግዲህ ለዚህ ሁሉ የጦር ወንጀል የጣሊያን መንግስት እስካሁን ካሳ ከፈልኩ ብላ የምትደነፋው ቆቃ ግድብ ለተሰራበት 25 ሚሊዮን ዶላር ብቻ ነው። ይሄ በእውነት ለተፈጸመው ወንጀል ከዛ ጋር ሲተያይ በጭራሽ የማይመጥን እንደ ስድብ የሚቆጠር ነው። ይህን ደግሞ ለማወቅ ያለው ማስረጃ ለመሆኑ ጣሊያን ሌሎች ሀገሮችም ላይ ጦር ወንጀል ፈጽማለች ምን አደረገች የሚለው ነው። ከዚያ ውስጥ ለምሳሌ ለዩጎዝላቪያ 125 ሚሊዮን ዶላር ነው ለመክፈል ተስማምታ የነበረው። ለሊቢያ በቅርቡ ነው እዛ ሊቢያ የጨፈጨፈችው ያው በግራዚያኒ ጭምር ነው። 30,000 ሰው ነው የገደለችው ሊቢያ። ግን ለመክፈል የተስማማችው ካሳ 5 ቢሊዮን ዶላር፣ ሚሊዮን አይደለም ቢሊዮን ዶላር ነው ለመክፈል የተስማማችው። እና ለኢትዮጵያ እንዴት ነው ያን ሁሉ ጭፍጨፋ ተከናውኖ የሚለው ጥያቄው አሁንም እኛ ጋር ነው ያለው። እርግጥ ጃንሆይ በነበሩበት ጊዜ ከ700 ሚሊዮን ስተርሊንግ ፓውንድ በላይ ነው የጠየቁት። ግን ኢትዮጵያ ብቻ እኛ ነፃ ሀገር ስለነበረች እና በተለይ ምዕራባውያን በሙሉ ወደ ጣሊያኖች ስለወገኑ ምንም ማከናወን አልቻለም። ያ ማለት ግን እንዲህ ያለ ወንጀል ጊዜ ገደብ አለበት ማለት አይደለም። አሁን አንዳንድ የህግ ምሁራን አሉ፣ ዶክተር ያዕቆብ ኃይለማርያም አለ። አሁን በቅርቡ እንኳን በጽሁፍ የሰጠኝ አለ። አሁንም ኢትዮጵያ መብቷን የፍትህ መብቷን ለማስጠበቅ መጠየቅ ትችላለች፣ ይገባታል ብሎ ነው የጻፈው። እና ሌላም ደግሞ ዶክተር ጆን ሌቪ የሚባል አለ፣ ዓለም አቀፋዊ የህግ ምሁር ነው። እሱም እንደዚሁ። እና ማለት ምንድነው ጉዳዩ አሁንም እኛ ጋር ነው ያለው። ከዚህ በላይ ደግሞ ቫቲካን ያን ጊዜ የነበሩት መሪ ፖፕ ፓየስ 11ኛ ይባሉ ነበር። እሳቸውም በዚያው በ5ቱ ዓመት አርፈው ፖፕ ፓየስ 12ኛ የተባሉ ተክተዋቸው ነበር። እነዚህ ሁለቱም እና የካቶሊክ ቤተክርስቲያን አመራር በአጠቃላይ በኢትዮጵያ ላይ ለተፈጸመው የጦር ወንጀል ከፍተኛ ድጋፍ አበርክተው ነበር። እና ጳጳሶቹ፣ የካቶሊክ ጳጳሶቹ ሁሉ ወርቃቸውን እያወጡ ሁሉ ለፋሽስት ጣሊያኖች አበርክተው ነበር። እና እንደውም አዲስ አበባ የጣሊያን ጦር ሲገባ አንደኛው የቶሪኖ ጳጳስ ይሄ ጦርነት የቅዱስ ጦርነት መባል፣ crusade መባል አለበት፣ ምክንያቱም ይሄንን የማያምን ሕዝብ ወደ ካቶሊክ ሃይማኖት መለወጥ ይቻላል እያሉ ነው የተናገሩት። ማንኛውም ለዛ ሁሉ በእውነቱ ቫቲካን የኢትዮጵያን ሕዝብ ይቅርታ መጠየቅ አለባት። ይህም ደግሞ የሚሆነው ቫቲካን አይሁዶችን ይቅርታ ጠይቃለች። አሁን በቅርቡ ደግሞ ሩዋንዳን ሕዝብ ይቅርታ ጠይቃለች። ከዛ ቀደም ብሎ አሁን ያሉት Pope ፍራንሲስ አንደኛ በጣም ገራም በእውነቱ መንፈሳዊ መሪ ናቸው። የላቲን አሜሪካን ሕዝብ ይቅርታ ጠይቀዋል። እና አይሁዶችን ይቅርታ ጠየቁት እነሱ ገለዋል ማለት ሳይሆን ሂትለር ጀርመን አይሁዶችን ሲጨፈጭፍ ተቃውሞ አላሰማንም በማለት ብቻ ነው። ኢትዮጵያን ግን ፋሽስቶች ሲጨፈጭፉ እንኳን ተቃውሞ ዋና ደጋፊዎች ነው። አንድ ላተራን የተሰኘ ውል አለ። ሙሶሊኒ የፋሽስት ጣሊያን መሪና የፖፕ ፓየስ 11ኛ ቫቲካን መሪ የተዋዋሉት ነው። እኔ የጻፍኩት ላይ ፎቶግራፉ አለ። ሙሶሊኒና አንዱ ጳጳስ ሲፈራረሙ የሚያሳይ። እና በጣም መጠነ ሰፊ ገንዘብ ነው ፋሽስት ጣሊያኖች ለቫቲካን ሰጥተው የነበረው፣ ማለት የመንፈሳዊ ድጋፍ፣ የቫቲካንን መንፈሳዊ ድጋፍ ለማግኘት። እና ባጭሩ ቫቲካንና ፋሽስት ኢጣሊያ በኢትዮጵያ ላይ ለደረሰው ወንጀል እጅና ጓንት ሆነው ነው ጥቃቱ የተፈጸመው። እና እንግዲህ ለዚህ ሁሉ ወንጀል ተጠያቂዎቹ እነማን እንደሆኑ የታወቀ ነው። ነገር ግን ያን ፍትህ እንዲገኝ የማድረጉን ነገር አጥብቆ መያዝ ያለበት የኢትዮጵያ ሕዝብና የኢትዮጵያ መንግስት ነው። እኛው ራሳችን ጉዳያችንን ችላ ካልነው ባለቤቱ ያቀለለውን አሞሌ እንደማለት ነው። እና ግን ጊዜ ገደብ የሌለበት ስለሆነ በዛ ላይ ጥረት ማድረግ ያስፈልጋል። እግዚአብሔር ይመስገን አሁን ለጊዜው አንድ እንደው ትንሽ በእውነቱ እርዳታ የተገኘበት ነገር ቢኖር ዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ ወይም በእንግሊዝኛ Global Alliance for Justice the Ethiopian Cause የተሰኘ ድርጅት አሜሪካ ተቋቁሟል። እዛ ውስጥ በእውነቱ ስማቸውን መጥቀስ አለብኝ። ሊቀመንበሩ ልዑል ኤርሚያስ ሳህለ ስላሴ ነው። የቦርዱ አባሎች ዶክተር አክሊሉ ሀብቴ የኃይለ ሥላሴ ዩኒቨርሲቲ ፕሬዚደንት የነበሩ፣ ዶክተር ጌታቸው ኃይሌ ታዋቂ ምሁር እና ዶክተር ግርማ አበበ የተባበሩት መንግስታት ድርጅት ይሰሩ የነበሩ፣ ዶክተር አስቴር ገብረ ማርያም አሪዞና ስቴት ዩኒቨርሲቲ ፕሮፌሰር የሆኑ ናቸው። ዶክተር ሚካኤል ወሰን ጡረታ ላይ ያለ ነው እና ደግሞ እኔም አባል ነኝ። አሁን ዋና ስራ አስኪያጅ ከኔ ደግሞ የተረከበው አቶ ቴዎድሮስ አበበ ይባላል። ሃዋርድ ዩኒቨርሲቲ የሚሰራ ነው። እና የሚያስደንቀው ሌላው ሶስት የቦርድ አባሎች ሌሎች አሉ። ቅድም የጠቀስኩት ዶክተር ጆን ሌቪ አለ። ሁለተኛ ደግሞ የዚህ የሰነዶች ምሁር የሆነ ፕሮፌሰር ስቲቭ ዳላማርተር የሚባል አለ። እና የመጨረሻው ዋናው ሊጠቀስ የሚገባው ሚስተር ኒኮላ ዲማርኮ የሚባል ነው። እሱ ትውልደ ኢጣሊያዊ አሜሪካዊ ነው እና የእሱ አያት ፋሲስት ኢጣሊያዊ ሆኖ ኢትዮጵያ መጥቶ በጣሊያን ጊዜ ደብረ ዘይት፣ ቢሾፍቱ መሬትን ሁሉ ለመያዝ የሞከረ ነው። አሁን የእሱ ልጅ ልጅ የፋሽስት ጣሊያ ተቃዋሚ በመሆን የእኛ ቦርድ አባል ሆኖ እያገለገለ ነው። እና በዚህ አማካኝነት እንዳንድ ከተገኙ ውጤቶች ውስጥ አንደኛ ቫቲካን ኢትዮጵያን ሕዝብ ይቅርታ እንድጠይቅ እኛ ድረገጹ globalallianceforethiopia.net፣ ይህን እንዳው ተመልካቾች እንዳይረሱት ልድገመው፣ globalallianceforethiopia.net እየተፈረመ ያለ አቤቱታ አለ። ቫቲካን ኢትዮጵያን ሕዝብ ወደ 6800 ሰዎች ከ30 ሀገሮች ፈርመውታል፣ ጣሊያኖች ጭምር። በእውነት እሱን እንደው እውነት መሆኑን ለማወቅ ቁጥር 60ን መመልከት ነው። እንዴት እንዲህ ያለ ግፍ መፈጸሙን አላቅም ነበር እያለ እንደው ማልቀስ የሚቃጣው አነጋገር የጻፈ አለ አንድ ጣሊያዊ። እና ግን የምንፈልገው 100,000 ነው። እና አሁን የሚያዳምጡ የሚመለከቱ ሁሉ እዛ ድረገጽ globalallianceforethiopia.net ላይ በመሄድ ቢፈርሙት 1 ደቂቃ 2 ደቂቃ የሚፈጅ ነው። 100,000 ከሞሉልን በኋላ ለተባበሩት መንግስታት ድርጅት፣ ለአፍሪካ አንድነት ድርጅት፣ ለኢትዮጵያ መንግስት፣ ለጣሊያን መንግስት ሁሉ፣ ለአውሮፓ አንድነት ማህበር ልናቀርብ እየታገልን ያለ ነው። ሌላ ጥሩ ነገር የተገኘው ጣሊያን አገር ለኢትዮጵያ ጨፍጫፊ Butcher of Ethiopia የሚባል እንግዲህ ግራዚያኒ ነው። ለሳ እንደ ጀግና አንድ አፊሌ የምትባል ከተማ መታሰቢያ mausoleum ተሰርቶለት ነበረ እና ያንን በመቃወም መግለጫ ወጣን። ነገር ግን የሚያስደንቅ ነገር ነው። ጣሊያኖችም እና ካርሜሎ ክሬሸንቲ ሰላማዊ ሰልፍ ወጡ ከነ ወይዘሮ ሙሉ ጋር ሮም አለች እዛ። እና ጉዳዩን ባጭሩ ለማድረግ ፍርድ ቤት ሄዶ እና የዛ የአውራጃው ላዚዮ ይባላል የአውራጃ ገዢውም ደግፈውን በቅርቡ ብያኔ ተከናወነ። በብያኔው መሰረት ለዛ መታሰቢያ ተጠያቂ የሆኑት ከንቲባው የአፊሌ ከተማ ከንቲባ ማለት ነው፣ ሁለት አማካሪዎች የእስራት የገንዘብ ቅጣት ደግሞ ለ5 ዓመት ከስራ እንዲወገዱ ተወስኗል። እና በእውነቱ በአንዳንድ በኩል መቼም የምንተማመነው በእግዚአብሔር ነው፣ እየረዳን የሚያበረታታ ነገር አለ። ግን ዋናው ነገር ለኢትዮጵያ ሕዝብ ተገቢ የሆነ ፍትህ ገና አልተገኘም። ይህም ማለት በገንዘብ ለሙስና በሚጋለጥ በገንዘብ አይደለም እና የሚከፈለው በተጨባጭ መንገድ በፕሮጀክት ነው። በጤና፣ በትምህርት፣ በመንገድ፣ በልዩ ልዩ መንገድ ነው። ይህን ካልኩ በኋላ ምናልባት መጨረሻ ነጥቤ ለመሆኑ ሌሎች ሀገሮች ምን አግኝተዋል? ለምሳሌ ኬንያ በእንግሊዞች ነው የተጠቃችው እና አሁን የእንግሊዝ መንግስት የኬንያን መንግስት ይቅርታ ጠይቃ በማኦ ማኦ ላይ ለፈጸመችው ግፍ ካሳ እየከፈለች ነው።
አዎ
ኢንዶኔዚያ ሌላ ምሳሌ ነች። እነሱ የተጠቁት በኔዘርላንድ ነው። ኔዘርላንድ የኢንዶኔዚያን ሕዝብ ይቅርታ ጠይቃ ካሳ እየከፈለች ነው። ሌላው ትልቅ ምሳሌ ከኛ ጋር ቀረብ ያለ ወንጀል የደረሰባት አርሜኒያ ነች። አርሜኒያም 1 ሚሊዮን ሕዝብ ነው በኦቶማን ቱርኮች የተጨፈጨፉባት እና ያ የሆነው ከ115 ዓመት በፊት ነው። ግን አሁንም አርመኖች እየታገሉ ነው። ለምሳሌ አሜሪካ ሁለት ድርጅቶች አሉ ለፍትህ የሚታገሉ እና አርመኖች በፍትህ መልክ የሚጠይቁትን ካሳ መጠን ታውቂዋለሽ?
አላቅም።
ልንገርሽ እንግዲያው 3 ትሪሊየን ዶላር ነው እየጠየቁ ያሉት። ደግሞ የሚጠይቁት ከቱርኮች ብቻ ሳይሆን በጊዜው ተጠያቂ ናቸው ብለው የሚያምኑባቸው አንዳንድ የአውሮፓ ሀገሮች አሉ። መዘርዘር አያስፈልግም። እነዛ ሁሉ ያ ሁሉ 1 ሚሊዮን ሕዝብ ሲጨፈጨፍ ዝም ብለው በማየታቸው ካሳ መክፈል አለባቸው ብለው አሁንም እየታገሉ ነው። እና እንግዲህ በኢትዮጵያዊነታችን መኩራራታችን መልካም ነው።
አዎ
አዎ፣ ግን ወንጀል ሲፈጸም የአድዋ ጦርነትን እንዳሸነፍ ነው እና በኋላ 40 ዓመት ሙሉ ተዘጋጅተው ነው ጣሊያኖች መጥተው ያን ሁሉ የፈጸሙብን።
አዎ
ለፍትህ አለመታገላችን ጥያቄ ውስጥ የሚከት ነው።
እውነት ነው።
ለዚህ በእውነቱ ይህንን ጉዳይ ብሎ የመያዙ ዋናው ኃላፊነት አንደኛው የኢትዮጵያ ሕዝብ ነው። ባለ ጉዳዩ እሱ ነው የተጠቃው። ሁለተኛው የኢትዮጵያ መንግስት ነው። የሀገሩን ክብርና ፍትህ መጠበቅ አለበት ኢትዮጵያ መንግስት ነው። ሶስተኛ ከተጠቁት ድርጅቶች ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ቅድም ጠቅሼዋለሁ። እነዛ ጳጳሳት፣ ደብረ ሊባኖስ ገዳም፣ 2000 ቤተክርስቲያን፣ ዝርፊያው ደግሞ ብዙውን ከቤተክርስቲያን ነው እና እንዴት ዝም ይባላል? እኛ ምንም ይህን ያህል ኃይል ያለን አይደለም፣ ተራ ሰዎች ነን። ግን እኔ በበኩሌ የምንቀሳቀስበት የፍትህ አምላክ እግዚአብሔር የኢትዮጵያ አምላክ ይረዳል በሚል ከልቤ አምናለሁ። እስከ ዕለተ ሞቴም አልለቅም።
እንግዲህ ዛሬው የአርትስ ወግ እንግዳችን አቶ ኪዳኔ አለማየሁ ናቸው። አቶ ኪዳኔ አለማየሁ እንግዲህ ፋሽስት ጣሊያን በኢትዮጵያ ላይ በፈጸመው ወረራ የተፈጸሙ ወንጀሎችን እሱን በተመለከተ እንግዲህ ካሳ ለመጠየቅ ይቅርታም ለመጠየቅ ረጅም ዓመታት ከወዳጆቻቸው ጋር በጋራ በመሆን ድርጅት አቋቁሞ ያ ድርጅት እንግዲህ እየተንቀሳቀሰ ነው ያለው። ለሱ ፊርማ ማሰባሰብ ላይ ናቸው ያሉት። United Nation ደረጃ ለመጠየቅ ነው አይደለ? አዎ፣ ፊርማ እየተሰበሰበ ነው። 6,000 ብቻ ነው የተሰበሰበው እስካሁን። 100,000 ይጠበቃል። በእርግጠኝነት በአንድ ቀን ይሞላል ብለን እናስባለን። የዚሁ ቃለ መጠይቅ ላይ እንግዲህ ከስር በጽሁፍ እናሰፍረዋለን። ያንን ጽሁፍ እያያችሁ ለወዳጆቻችሁም አጋሩ። ፍትህን ክብርን ለኢትዮጵያ እናስመልስ እያሉ ነው እንግዲህ አቶ አለማየሁ ኪዳኔ የሚገኙት። ወደ ቤተሰብ እንመለስ እስቲ፣ ወደ እርሱ ወደ ወላጆቹ እንመለስ እስቲ። ስለ ወላጆቹ፣ ስለ እድገቱ፣ የተወለዱበትን ቦታ እስቲ ስለ እሱ በጥቂቱ ንገሩ።
አዎ፣ እንግዲህ የተወለድኩት ከሀረር ወጣ ብላ የምትገኝ እንዲሁም መንደር ነው። ወሎዬ ሰፈር ትባል ነበረ። እዛ ነው የተወለድኩት እና እድሜ ለትምህርት ማለት ቄስ ትምህርት ቤት ደረጃ 5 ዓመት እንደዚህ ሲደርስ ወደ መልካራፍ ወይም ከምቦልቻ ወደዛ ተዛወርን። እዛ ማርያም ቤተክርስቲያን ወደ ቁናው እንድቀጥል ትምህርትም እዛው አስተማሪው ጋር እንደውም እዛው ነበር የማድረው፣ እዛው ቀጠልኩኝ። እና እንግዲህ አባቴ አለማየሁ ገብረ ሚካኤል እሱ በጣሊያኖች ጊዜ ከተዋጉት ውስጥ ነበረ። ግን እግዚአብሔር ይመስገን ከሞት አምልጦ ሲመለስ ካጋጠሙት ነገሮች አንደኛው ጣሊያኖች የሊቢያ ወታደሮች አምጥተው ነበር ከሊቢያ ኢትዮጵያ እንዲወጉ እና ከነዛ ውስጥ አባታችንን ያው ተዋግተዋል፣ ገሏል ጣሊያኖችን በሚል አስይዘው እጁን ወደኋላ አስረው የደበደቡት መሆኑን ደሙ በአፍንጫው ትን ብሎ ሲወርድ የተመለከተ መሆኑ ሁሉ ነግሮኝ ነበረ።
ይሄ ለፍትህ ትግል በይቅርታውም እንደገና በልማት የሚቀየርበት መንገድ ብቻ ካሳ፣ ይሄን ለፍትህ መቆም የሚባለው ትግል መቼ ተጠነሰሰ እርሶ ጋር?
በእኔ በኩል እንግዲህ እኔ ጀመርኩት ማለት አልደፍርም። ይሄ ነገር ለብዙ ዓመት የቆየ ነገር ነው። ብዙ ሰዎች ጥረት ያደረጉበት፣ የጻፉበት፣ የታገሉበት ጉዳይ ነው። በተደራጀ መንገድ እኔ የማውቀው በተደራጀ መንገድ ከ14 ዓመት በፊት ነው እና ከቀስቃሾቹ አንዱ እኔ ነበርኩኝ። ለምንድን ነው እኔ እዚህ ላይ ያተኮርኩት ብዬ ስል ቅድም ጠቀስ ያደረግሽው የቤተሰብ ጉዳይ አለ።
እንግዲያውስ እንደዛ ከሆነ የአድዋ ጦርነት ላይም የገጠሙ ጀግኖች አባቶቻችን የእርስዎ ቅድመ አያቶች ቤተሰቦች አሉበትና እንግዲህ እንደዛ ከሆነ ወደ ኤጀርሳ ጎሮ እንሂዳ።
በጣም ጥሩ። በቃ እንግዲህ ምክንያቱም ከዛ ጋር ባያይዘው ይሻላል። እንደው የኔ አድርጌ ባቀርበው ራሴም ይጨንቀኛል። እነሱ ናቸው ዋናዎቹ። በቤተሰብ እንኳን የብዙ ቤተሰብ ነው ኢትዮጵያ በአጠቃላይ የሚያኮራ ነገር ነው። ግን ወደ ጀርሰ ጎሮ ስንሄድ እንግዲህ ጀርሰ ጎሮ ይኖሩ የነበሩት የእኔ ቅድመ አያቴ የፈረስ ስማቸው ቀኛዝማች አባናዳ ይባሉ የነበሩ ግን የዓለም ስማቸው ቀኛዝማች ድልነሳው ጠንፉ የሚባሉ ነበር። እዛ ይኖሩ ነበር እና እሱን ትንሽ ለየት የሚያደርገው አንደኛ ጃንሆይን በዛን ጊዜ እንግዲህ ተፈሪ ነበር ሲወለዱ የተባሉት። የእሳቸው እናት አንዳንዱ ልዕልት ይባላሉ፣ ወይዘሮ ብቻ ክብርት እመቤት የራስ መኮንን ባለቤት እዛ ነው የተወለዱት። እሳቸው ቤት
የእርስዎ ቅድመ አያት ቤት ማለት ነው።
አዎ፣ ጃርሶ ጎሮ እሳቸው ቤት ነው የተወለዱት እና ተፈሪ መኮንን በኋላ አፄ ኃይለ ሥላሴ እድሜያቸው 3 ዓመት እስኪሞላ ድረስ እዛ ጀርሶ ጎሮ ነው እሳቸው ቤት ነው ያደጉት። 3 ዓመት ከሞላቸው በኋላ እኚሁ ቀኛዝማች አባናዳ ብዙ ሩቅ ያልሆነች ሌላ ከተማ ከምቦልቻም ትባላለች፣ በኦሮምኛም መልካራፉ ትባላለች፣ ቤት ሰረውላቸውና ወደዛ ተዛወሩ እና እንግዲህ ራስ መኮንን የሀረር ከአካባቢ ገዢ ስለነበሩ ቀረብ እንዲሉ ለማድረግ ነው። እና ይሄ አንደኛው አጋጣሚ ነው። ግን በተለይ ቀኛዝማች አባናዳን ከውጫሌ ውል ጋር የሚያገናኘው ምንድን ነው? ያንን አፄ ምኒልክ እንደተፈራረሙ ወዲያውኑ አንድ ልዑክ፣ የኢትዮጵያ ልዑክ ወደ ጣሊያን ሀገር እንዲሄድ እና ከተላኩት ውስጥ የእኔም ቅድመ አያት ቀኛዝማች አባናዳም ነበሩ እና በእውነቱ አመራሩ ላይ የነበሩት ልዑል ራስ መኮንን ስለነበሩ ምስጋና እንደው እውቅና የሚሰጠው ነገር ቢኖር ለሳቸው ነው። ቢሆንም ግን ያ እነዛ ልኡካን ካከናወኗቸው ነገሮች ውስጥ ምንድን ነው? አንደኛ እዛ ውጫሌ ውል አንቀጽ 17 በጣሊያንኛና በአማርኛ ያለው የተቃረነ መሆኑን እዛው ነው የተገነዘቡት እና ያንን አምጥተው ለእነ አፄ ምኒልክ ለንግስቲቱም ያቀረቡት እሱ ነበር። እሱ ራሱን የቻለ አንድ ሌላ ጉዳይ ነው። ግን ቁም ነገር የሰሩት ምንድን ነው? ብድር እንዲገኝ ከጣሊያኖቹ ከራሳቸው ብድር እንዲገኝ አድርገው ነበረ። በዛ በተገኘው ብድር በግማሹ የጦር መሳሪያ ተገዛበት። ይሄ እንግዲህ ወደ ከአድዋው ጦርነት አንድ 8 ዓመት በፊት ነው እና በኋላ የአድዋው ጦርነት ሲከናወን ሲከሰት ከተጠቀሙበት መሳሪያ ውስጥ አንደኛው ያ ነበረ። ያን ግጥም ጽሁፌ ላይ አይተሸዋል።
በሰራው ወጨፎ ባመጣው እርሳስ ተፈጠመ ጣሊያን አበሻ እንዳይደርስ የሚለው ነው። እንግዲህ ለቀኛዝማች አባናዳ ወይም ድልነሳው እንግዲህ በዓለም ስማቸው ያሉት ድልነሳው ጠንፉ እና ልኡካኑ እንግዲህ ካደረጉት ነገሮች ውስጥ አንዱ ነው።
የአድዋ ጦርነት ተከናውኖ በኢትዮጵያ በጀግንነት እንግዲህ በአፍሪካ የአውሮፓን ጦር ዘመናዊ ጦር ያሸነፈች ኢትዮጵያ ብቻ ነች።
አዎ።
እና ጣሊያኖች በዛ አፍረው ከተመለሱ በኋላ 40 ዓመት ሙሉ ቆይተው እንደገና በዘመናዊ ጦር ማለት ይቻላል ግን ከሕግ ውጪ የሆነ ይህን የመርዝ እንትን በጊዜውም እንኳን ክልክል ነበረ። በዛ ሁሉ ተጠቅመው ነው ኢትዮጵያን ሊያሸንፉ የቻሉት። እና በዚያን ጊዜ ውስጥ ጦርነት ከገጠሙት ውስጥ የእኔም አባት አለማየሁ ገብረ ሚካኤል፣ የአያቴ ደግሞ ግራዝማች ገሰሰ ፋንታ የሚባሉ ነበሩ። ፎቶግራፋቸው አሁንም አለኝ። በፎቶግራፋቸው ላይ በሙሉ ሽብት ያሉ እና ምልጥ ያሉ ነበሩ። እድሜያቸው ከ70 በላይ እንደሆነ ምንም ጥርጥር የለውም። ግን በዚያ እድሜ ነው ዘምተው ኡጋዴን ላይ የተገደሉት በጣሊያኖቹ። እና ፎቶግራፋቸው እንዳልኩሽ አሁንም አለኝ። እና እንዲህ ሲመለከቱኝ እኛስ ሄደን ሞትን ለሀገራችን፣ እናንተ ምን እያደረጋችሁ ነው የሚሉኝ ይመስለኛል። ቅስቀሳ ይሰማኛል ውስጤ። እና አንዳንድ ነገር ተከናወነ ቢሆንም ለእኔ ውስጤን ያሳፍረኛል እስካሁን ድረስ አንድም ቁም ነገር ይህን ያህል የሚያኮራ ነገር አለማከናወኑ። እና አንደኛው ቅስቀሳ ለዛ ነው። በዚህ አጋጣሚ እንደው ትንሽ ጨመር ማድረግ የምፈልገው የዚህ የዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ የተሰኘው አምስት ዓላማዎች አሉት። እነዚህን አምስት ዓላማዎች እንደው ሳቀርብ ስሜት ያላቸው ቅድሚያ ይገባዋል ብለው የሚያምኑም ያንን እነሱም እንዲቀበሉትና አጠንክረው እንዲይዙት እንዲያጎለብቱት ያስፈልጋል ማለት ነው። አንደኛው ያ ሁሉ ለዛ ሁሉ ለተፈጸመው ወንጀል ተገቢ ካሳ ለኢትዮጵያ ሕዝብ እንዲከፈል፣ ያው በገንዘብ ሳይሆን እንዳልኩት በፕሮጀክት ለኢትዮጵያ ሕዝብ ለዘለቄታው በሚጠቅም መንገድ። ሁለተኛው የተዘረፈ ንብረት እንዲመለስ፣ ብዙ ብዙ ታሪካዊ ንብረቶች ተዘርፈዋል። ያ እንዲመለስ አሁን ለጊዜው ከተመለሱት ውስጥ የአክሱም ሐውልት አለ፣ መልካም ነው እሱ። ነገር ግን በቂ አይደለም እና ሌላ ብዙ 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 ንብረት አለ። እንደገና ለመድገም የቫቲካን ቤተ መጻሕፍት አሁን ከ500 ሰነዶች በላይ እዚያ ጉብ ብሏል። አሁን ይሄ ለእኛ ውርደት ነው። እና ሶስተኛ የተባበሩት መንግስታት ድርጅት በኢትዮጵያ ላይ የተፈጸመውን ያን ሁሉ ወንጀል በደንብ መዝግቦ ተገቢው ፍትህ እንዲገኝ እርምጃ እየወሰደ አይደለም። ያን እውቅና እንዴት ያስፈልጋል። እና ከዛ አራተኛው ደግሞ የቫቲካን የኢትዮጵያን ሕዝብ ሌሎችን ይቅርታ እንደጠየቀችው የኢትዮጵያን ሕዝብ ይቅርታ መጠየቅ አለብሽ። አሁን በዚህ አጋጣሚ መጥቀስ የምፈልገው የአሁኑ ፖፕ ፍራንሲስ በቅርቡ ቤተክርስቲያኖች ኢትዮጵያ ውስጥ ስለተቃጠሉ አዝኔታቸውን ገልጸዋል። እኔ በእውነቱ አከበርኳቸው። ለዚህ ነው ገራም አባት ናቸው ብዬ ማመሰግናቸው። ነገር ግን ይችን ይቅርታ የመጠየቀዋን ነገር አሁንም አላከናወኗትም። ክርስቲያናዊ ተግባር ነው። ሌሎችን ይቅርታ ጠይቀዋል። ደግሞ ኢትዮጵያን ያ ሁሉ ወንጀል ሲፈጸምባት ቫቲካን ተባባሪ እንደነበረች ዝርዝር ማስረጃ በጽሁፍ አቅርቤያለሁ። ለእሳቸውም አቤቱታ ተልኳል እና ምንም ጥርጥር የሌለው ነገር ነው። አንድ የካቶሊክ ካህን አሉ እና ስማቸው ሬቨረንድ ማሪዮ ፖርቴሊ ነው። ዶክተር ናቸው በዚህ ላይ እና ትውልድ ኢጣሊያዊ አሜሪካዊ ናቸው። ከ5 ዓመት በፊት አንድ መልእክት ይልኩልኛል። ይሄንን እንግዲህ ስለዚህ ስለ ፍትህ ጉዳይ የምንቀሳቀስ መሆኔን ያኔ ዋና ስራ አስኪያጅም ነበርኩ እና የማስፈራሪያ ነገር ነው የላኩልኝ እና Pope Pius 11ኛ ተጠቃሽ ናቸው ብለህ ጽፈሃል። ይሄ አንተን እኔን እኮ ማለታቸው ነው፣ ገሃነም ያስገባሃል፣ ደግሞ እኔ ፍርድ ቤት ከስሃለሁ አሉኝ፣ አስፈራሩ።
እሺ
ምክንያቱም ይሄንን ኢትዮጵያ ላይ የተፈጸመውን ብቻ ሳይሆን ሮማውያን ኢየሱስ ክርስቶስንም ቀጥቅጠው ሰቅለው ወቅተው የገደሉት እነሱ ለኢትዮጵያ ብቻ ሳይሆን ለዛም ተጠያቂ ናቸው ብዬ ጽፌያለሁ። ያን ሁሉ የኔንም አያቶች መንካትህ ነው ብለው በማስፈራራት ላኩብኝ። ማስረጃ ላኩላቸው። እኔ ዝም ብዬ አይደለም፣ ባዶ ክስ አይደለም፣ ይሄ ሁሉ ማስረጃ አለዎት ብዬ ከብዙ መጽሐፎች የተጠቀሰ እና ዝም አሉኝ። ካሁን ካሁን ይከሳሉ ብዬ ብጠብቅ ምንም የለም። በጣም የሚያስገርመው ነገር መቼም የእግዚአብሔር ጥበብ ነው ብዬ ነው እኔ ከልብ የማምነው። ከ5 ዓመት በኋላ አሁን በቅርቡ እሳቸው በኢትዮጵያ ላይ የተፈጸመውን የጦር ወንጀል ታውቃላችሁ ወይ ብለው ለኢትዮጵያ የሚከራከር በሰፊ ጽሑፍ አውጥተው በይፋ ወጡት። በኋላ የምስጋና ደብዳቤ ጻፍ። ከዚህ ቀደም እንደዚህ ብለው ነበር እኮ፣ አሁን ደግሞ ይህን በመጽሐፉ እግዚአብሔር ይመስገን እርስዎንም አመሰግኖታለሁ አልኩኝ። ሌላው የሚያስደንቅ ነገር የሙሶሊኒ የልጅ ልጅ አሌሳንድራ ሙሶሊኒ ትባላለች። እሷ አሁን የመሀል ጣሊያን በአውሮፓ አንድነት ምክር ቤት አባል ነች። ማለት በከፍተኛ ደረጃ ያለች ነች። ምን ብላ ተጽፋለች? የማስፈራሪያ ስለ አያቴ ስለ ሙሶሊኒ የማይሆን ነገር አሉታዊ ነገር የጻፈ ፍርድ ቤት እከሳለሁ ብላ ጻፈች።
እሺ
አዎ ለእሷም ከፈለግሽ ልልክልሽ እችላለሁኝ። ለእሷ እና ግልባጭ ለአውሮፓ አንድነት ምክር ቤት፣ ለጣሊያን መንግስት፣ ለኢትዮጵያ መንግስት አድርጌ ያንቺ አያት ብዙ በኢትዮጵያ ላይ ብዙ ወንጀል የፈጸመ ነው፣ የኔንም አያት የገደለው ግራዝማች ገሰሰ ቅድም የጠቀስኳቸው እሱ ነው። እንዲያውም እሱ በጦር ወንጀለኛነት የሚጠየቅ ነው። አንቺም የአውሮፓ አንድነት ምክር ቤት አባል መሆን የለብሽም ብዬ ጻፍኩኝ። እንግዲህ ትከስ እንደሆነ አትከስ እንደሆነ እየጠበቅኩ ነው።
ወይም ደግሞ እንደ ካቶሊኩ አባት እሷም ማንበባ ማስረጃውን ተምራ።
አዎ እሷም ሕሊናዋ ወቅሳት ታስተካክል ይሆናል አይታወቅም። ማለት ነገሩ ሂደቱ አሁን በፋሽስት የጣሊያኖች በኩል የእኛን ዝምታ እኔ እንደማውቀው ያህል እንደ ጉድ ነው የሚያዩት። እንደውም ከዛ አልፈው እንደ ማስፈራራት አይነት ይቃጣቸዋል ማለቴ ነው። እና ዞሮ ዞሮ ግን ጉዳዩ እኛው ጋ ነው ያለው፣ አሞሌው እኛው ጋ ነው።
አዎ አዎ እውነት ነው። እንግዲህ ለፍትህ የቆመ ማን ነውን እንጂ ሁላችንም ማንም ማንንም አይወክልም። ለምሳሌ ሙሶሊኒ የልጅ ልጅም ሙሶሊኒ አይወክላትም። ሙሶሊኒ በዘመኑ በነበረው በአስተሳሰቡ በሚያምንበት በሱ በነበረው ስብዕና ያንን ነገር አድርጓል። ሰው ያ አያት የኔ ነው፣ ያ ዘመድ የኔ ነው፣ ይሄ ሀገር የኔ መጠሪያ ነው ብሎ እንደ ሁሉንም ነገር ድፍንፍን ማድረግ ሳይሆን ዓይንን ከፍቶ መዝኖ አይቶ እኔ ሌላ ነኝ፣ ያ ሌላ ነው፣ እውነት የቱ ጋ ነች ብሎ ለእውነት መቆም ነው። ለእውነት መቆምን አይከለክልም እና ቅድም እንደጠቀሱት በርካታ ጣሊያኖችም ይሄን ነገር እያደረጉ ነው። ፋሺዝም ሌላ ነገር ነው፣ ጣሊያንነት ሌላ ነገር ነው፣ መዋለድም ስጋም ሌላ ነገር ነው፣ እውነት ሌላ ነገር ነው እና ይሄን ነገር ነው ያሳዩንና ይሄ ለሁላችንም በህይወታችን በሀገራችን አሁን በምናየው ነገር ልንተረጉመው እንችላለን እየነገሩን ያሉትን ነገሮችና እውነትና ፍትህን በማስረጃ አቅርቦ ወደፊት የሚያስኬደው የትኛው ነው ብሎ ማመን ነው ይመስለኛል። እንግዲህ
ልክ ነሽ። በእውነቱ እንደው ጥሩ ነጥብ ነው እንትን ያልሽው። ሌላው ምሳሌ ቪቶሪዮ የሚባል ዲማርኮ አለ። እሱ በቅርቡ አንድ አይተሽው እንደሆነ አላውቅም documentary ፊልም አዘጋጅቶ ነበረ፣ ሰነዳዊ ፊልም እና ደብረ ሊባኖስ ገዳም ድረስ ሄዶ በጊዜው በአካል የነበሩ የአይን ምስክር መነኩሴ አነጋግሯል እና የተፈጸመውን ግድያ ሲያዩ ሰው እና እኔም ጋር ዳላስ ድረስ መጥቶ interview አድርጎኛል።
ያ ፊልም ወጥቶ ጣሊያንም ሀገር ታይቷል፣ ኒውዮርክም ታይቷል፣ ዳላስም ታይቷል፣ እዚህ አዲስ አበባም ታይቷል። ይሄ ሰውዬ ገንዘብ ያለው ነገር ወጣት ኢጣሊያዊ ነው፣ አሜሪካዊ ኢጣሊያዊ ነው። እና ያ ነገር ግን በኢትዮጵያ ላይ ያ ሁሉ መጨፍጨፉ ምኑ በጣም የሚያሰቅቀው ነው። አሁን በስልክ እንገናኛለን፣ እንደ ወንድሜ ነው በቃ ሁኔታችን። ምክንያቱም ያው ዓላማችን ተመሳሳይ ስለሆነ እንቀራረባለን። ስለዚህ ሁለቱም አይነት ነገር አለ። ዞሮ ዞሮ ግን አንድ ሕዝብ ላይ ወንጀል ግፍ ከተፈጸመ ተከራካሪው ለዛ መፋለም ያለበት የሀገሬው ሕዝብና መንግስት።
በኢትዮጵያ መንግስት በኩል እንግዲህ አሁንም ቀደም ካሉትም ጋር የነበሩት ነገሮች ምን ይመስሉ ነበር? የነበረው ድጋፍ ይሄን ነገር ለመከራከር፣ ይሄን ነገር እንግዲህ በዓለም አቀፍ ደረጃ ለማቅረብ፣ እውቅና እንዲሰጠው ለማድረግ የሚደረገው እንቅስቃሴ ምንድን ነው?
መሰረታዊ ከሆኑ ጥያቄዎች ይሄ ነው አንደኛው። እና በእኛም ቦርድ በኩል የህግ ምሁራንን ስናነጋግር የሚሰጡን መልስ ይሄ ነው። ዞሮ ዞሮ እናንተ የምታደርጉት ጥረት መልካም ነው፣ ነገር ግን መንግስት ጉዳይ ብለው ካልተንቀሳቀሰ የትም አይደርስም የሚል መልስ ነው የምናገኘው። በዚህ መሰረት አቤቱታ በመደጋገም እናቀርብ የነበረው ለመንግስት ነው። እና አሁንም ለክቡር ዶክተር አብይ አቤቱታ አቅርበናል። ይህንን ጥያቄ በአርትስ ቲቪም በኩል ተገቢ የሆኑትን ድርጅቶች እንደ ውጭ ጉዳይ ሚኒስቴር፣ እንደ ጠቅላይ ሚኒስቴር ቢሮ ብትሄዳችሁ ተጨማሪ ማስረጃ ብትጠይቁ በእኔ በኩል ከፍተኛ ለኢትዮጵያ ሕዝብ አስተዋጽኦ ይኖረዋል ብዬ አምናለሁ።
እሺ፣ የካቲት 12 የት ነው የሚከበረው?
እኛ እስካሁን ድረስ በ30 ከተሞች በዓለም አቀፍ ደረጃ ይዘከራል እና ተስፋ የምናደርገው ለወደፊቱ አዲስ አበባ ብቻ ሳይሆን ጎንደርም፣ ሐረርም፣ ደብረ ሊባኖስ ገዳምም በያለበት እንዲዘከር ነው።
የእናንተ ማለት ነው። አዎ አዎ
ለዚህ እንግዲህ አርትስ ቲቪ ቀስቃሽ ሊሆን ይችላል የሁላችንም ጉዳይ ስለሆነ።
አዎ እንሆናለን። ይህ የሀገር ጉዳይ ነው፣ እንሆናለን። በጣም አመሰግናለሁ። በድጋሚ ያሰብነውም በእርሶ እድሜ ተሳክቶ እንዲያዩት እመኛለሁ።
አሜን፣ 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 አሜን። በጣም አመሰግናለሁ። እግዚአብሔር ያክብራችሁ።